ጤና ይስጥልን የዩቲዩብ ቻናል የቤተሰቦች፣ ዶክተር ብሌን እንግዳሸት ነኝ። ዛሬ ወቅታዊ ከሆኑ ጉዳዮች መካከል የአቴንስን በአቧራማ ጭጋግ መሸፈን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ እየጋበዝኩ ወደ ዛሬው ቪዲዮ ልለፍ። በዚህ ሰዓት አቴንስ ብርቱካናማ በሆነው የሳሃራ የአቧራ አውሎ ነፋስ ጭጋግ ተውጣ ትገኛለች። ጭጋጉም ለቀናት በቆየው ከደቡብ በተነሳው ነፋስ አማካኝነት ብዙ ስፍራዎችን ሸፍኗል። ባለስልጣናትም አቧራማው ጭጋግ በብዛት ከመሸፈኑ የተነሳ የፀሐይ ብርሃንን ሊቀንስ ስለሚችልና ማየት ሊያስቸግር ስለሚችል ጥንቃቄ እንዲደረግ አሳስበዋል። በተጨማሪም በአየሩ ላይ ያሉ ጥቃቅን በካዮች በከፍተኛ ሁኔታ ከመጨመራቸው የተነሳ የጤና ስጋት ሊሆኑ ስለሚችሉ ነዋሪው አስፈላጊውን ጥንቃቄ እንዲያደርግ፣ ከተቻለም ደግሞ ቤት ውስጥ እንዲያሳልፉ ጥሪያቸውን አቅርበዋል። ክስተቱን ተከትሎም የግሪክ ባለስልጣናት የጤና አማካሪዎችን ወደ ስፍራው የላኩ ሲሆን፣ ክስተቱ ከ2018 ጀምሮ ከታዩት የሳሃራ አቧራማና አሸዋማ ጭጋጎች ከባድ እንደሆነ ተገልጿል። በሌላ በኩል ጠንከር ያሉ የደቡብ ንፋሶችም ጊዜያቸውን ያልጠበቁ የሰደድ እሳቶችን ሊያስነሱ እንደሚችሉ በጉዳዩ ላይ የተሰማሩ ባለሙያዎች ገልጸዋል። ግሪክ ከመጋቢት አጋማሽ ጀምሮ እስከ ሚያዝያ መጀመሪያ ድረስ የሳሃራን አቧራማ ደመናዎች እያስተናገደች የነበረ ሲሆን፣ አቴንስም በአቧራማ ጭጋጉ ተውጣለች። በጉዳዩ ላይ ጥናት እያደረጉ ያሉ ባለሙያዎችም ክስተቱ የአየር ንብረትን የሚጎዳ ከመሆኑ አንጻርና በሰው ልጆችም ጤና ላይ ጉዳት ሊያደርስ የሚችል በመሆኑ ሕብረተሰቡ ከሚመለከታቸው አካላት የሚወጡ መረጃዎችንና የጥንቃቄ መንገዶችን በመከተል ራሱን እንዲጠብቅ መልእክታቸውን አስተላልፈዋል።